ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. باب سفر المرأة بدون محرم. باب سفر المرأة بدون محرم. ይህ አርእስት ነው። ሰፈር المرأة ሴትዮዋ መጓዟንና መሳፈሯን በተመለከተ ቢዱን መሕረሚን ያለምንም መሕረምና እሱን ልታገባው ሐራም ከማይሆንባት ከሆነ ወይም ከሚሆንባት ከሆነ ሰው ውጭ ሆና ሳለች መሳፈሯ ከሀገር ወደ ሀገር መዘዋወሯ ሐራም መሆኑንና የተከለከለ መሆኑን ወይም ደግሞ ይህን አጀንዳ በተመለከተ የሚያትት የሆነ አጀንዳ ነው፣ አርእስት ነው። الحديث الثاني عشر بعد المئتين ከ200 በኋላ 12ኛው ሐዲስ። عن أبي هريرة رضي الله عنه قال كأبو هريرة رضي الله عنه يتزجب هنا زجبانه قال قال النبي صلى الله عليه وعلى آله وسلم ملكتنيو صلى الله عليه وعلى آله وسلم قالوا لا يحل لامرأة تؤمن بالله واليوم الآخر أن تسافر مسيرة يوم وليلة ليس معها حرمة. لا يحل أي بقام أي فقدم لامرأة عليكم السلام ورحمة الله وبركاته لا سيتيوا أي فقد اللاتم تؤمن بالله بألله سبحانه وتعالى لمتامن لهون شيء أي فقد اللاتم واليوم الآخر እንዲሁም በመጨረሻው ዕለት በዕለተ ትንሣኤ ለምታምን ለሆነች አካልና ሴት ማለት ነው አይፈቀድላትም። አንቱሳፊራ ልትሳፈር ልትጓዝ መሲረተ የውሚን የአንድ ቀን ጉዞ ልትጓዝ ወለይለቲን አይ የአንድ ቀንን ሌትም ጭምር ማለት ነው። አንድ ቀን ከነሌቱ ማለት ነው። ወለይለቲን አይ ቢማዕና መዓ ለይለቲሂ ማለት ነው የተፈለገው። አንድ ቀን ከነሌቱ ልትሳፈር ፈጽሞ አይፈቀድላትም። ለይሰ መዐሃ ከሷ ጋር የሌለ ሆኖ ሳለ ሑርመቱን ማለት እሱን ልታገባው ሐራም የሚሆንባት የሆነ ሰው የሌለ ሆኖ ሳለ ብቻዋን ልትሳፈር ማለት ነው። ብቻዋን ጉዞ ልታደርግ ማለት ነው። አንድ ቀን ከነሌቱ በእግር ነው አይደለም ድሮ ሲሳፈሩ የነበሩት፣ ወይም ደግሞ በፈረስ ወይም በበቅሎ ወይም ደግሞ በአህያ ወይም ደግሞ በግመል ማለት ነው። በጥቅሉ ሰፈር የሚባለው ጉዳይ አንድ ቀን ወይም አንድ ቀንና አንድ ሌት ማለት እስቲግራቅ ማድረግ አለበት ማለት አይደለም። ከሀገር ወደ ሀገር መዘዋወሯ አይፈቀድላትም። ከከሚሴ ምሳሌ ወደ ደሴ፣ ወደ ኮምቦልቻ፣ ወደ ሀርቦ ወለዲም አልከው ከከሚሴ ክልል ውጭ ወደ ሆነ ሀገር መሳፈር አይፈቀድላትም። የምትንቀሳቀሰው ከተንቀሳቀሰችም ማለት ነው እዚሁ ከሚሴ ክልል ሀገሯ ክልል ላይ ልትንቀሳቀስ ትችላለች። ያም ደግሞ ለሓጃና ለጉዳይ ሲሆን ነው። ያለበለዚያ ግን አስል ምንድነው? ወቀርና ፊ ቡዩቲኩን ወላ ተበረጅነ ተበሩጀ አልጃሂልየት አልኡላ ብሎ አላሁ ስብሓነሁ ወተዓላ ተናግሯል። ወቀርና ፊ ቡዩቲኩን ቤታችሁ ውስጥ ተረጋጉ። አልአስል ሴት ልጅ ቤቷ ልትቀመጥ ነው ኢላ ለጉዳይ ካልሆነ በስተቀር የሚያስወጣ ጉዳይ ካለ ትወጣለች። ያም ደግሞ እዚሁ ሀገር ውስጥ ከሆነ፣ ሌላ ሀገር ግን ከሆነ መሳፈር አይፈቀድላትም። ብቻዋን ሁና ባሏ ካለ ምሳሌ ወይም ደግሞ አባቷ ካለ ሐራም ነው ልታገባው አይፈቀድላትም ከሱ ጋር፣ ወይም አጎቷ ካለ ወይም ወንድሟ ካለ ወይም ደግሞ የወንድሟ ልጅ ማለት ነው ካለ፣ ግልጽ ይመስለኛል። መህረም የሚባሉት እነዚህ ናቸው። ከነዚህ አካላቶች ውስጥ አንዱ ካለ ከሷ ጋር ልትሳፈር ይፈቀድላታል። ከዛ ውጭ ግን ብቻዋን እሳፈራለሁ ብላ ብትነሳ አይፈቀድላትም፣ አይቻልም። ወፊ ለፍዝን በሌላኛው ዘገባ ውስጥ ሊልቡኻሪ አልኢማም አልቡኻሪ ብቸኛ በሆነበት በሆነው በሌላኛው ዘገባ ውስጥ ላ ቱሳፊር አትሳፈር፣ መሳፈር አይፈቀድላትም ማለት ነው። ሳኪን ነው አይደለ? ላ ናህያ ናት። ላ ቱሳፊር አትሳፈር፣ መሲረተ የውሚን የአንድ ቀን ማለት ነው ጉዞን አትሳፈርም አትሳፈር አሉ። ኢላ ቢሆን እንጂ መዓ ዚ መሕረሚን መዓ ጋር ቢሆን እንጂ ዚ መሕረሚን የሑርማህ ባልተቤት እሱን ልታገባው ሐራም የሚሆን ባልተቤት ከእሷ ጋር ያለ ቢሆን እንጂ። የዱሉ الحديث የሚል እናንተ ጋር አለ እ طيب يدل الحديث ሐዲሱ ይጠቁማል ይላል። የተወሰነ ሸርህ አድርጎታል ወይም ደግሞ ታዕሊቅ ብንለው ያስኬዳል። يدل الحديث ሐዲሱ ጠቋሚ ነው ወይም ይጠቁማል على تحريم ሐራምና እርም የተደረገ መሆኑን سفر المرأة የሴትዮዋ ጉዞና መሳፈር بدون محرم ያለምንም መሕረም ማለት ነው። መሳፈሯ ሐራምና እርም የተደረገ መሆኑን ሐዲሱ ጠቋሚ ነው ወይም ይጠቁማል። سواء كانت እኩል ነው ብትሆንም مسنة أي አግብታ የፈታች ثيبة ማለት ነው ብትሆንም እንኳን أو شابة ወይም ወጣት ብትሆንም እንኳን ማለት ነው። ገና ያላገባች ልጃገረድ ብትሆንም እንኳን አይፈቀድላትም። وسواء كان وسواء እኩል ነው፣ ምንም ልዩነት የለውም። አሁንም كان ቢሆንም السفر ጉዞው طويلا أو قصيرا ረጅም የሆነ ጉዞም ሆነ አጭር የሆነም ጊዜ ጉዞም ቢሆን ማለት ነው። ጉዞ የሚለው ስያሜ ልክ እስከተደረገበት ድረስ ጉዞ እስከተባለ ድረስ ልትሳፈር አጭርም ሆነ ረጅም አይፈቀድላትም፣ አይሆንም። وسواء كانت ብትሆንም እንኳን مع رفقة أمينة ታማኝ የሆነች ጓድ ጋር ብትሆንም እንኳን رفقة ብሎ ማለት ጓድ ማለት ነው። أمينة ታማኝ የሆነች ሴት ናት። እሷም እንደሰው። አንዳንዶቹ ምን ይላሉ? አምስት ስድስት ሆነው ቢጓዙ ችግር የለውም ይልሃል። ተልባ ቢንጫጫ በአንድ ሙቀጫ አላማራ። ሴት ነው የተሰባሰበው አይደለም እንዴ? ሴት ተሰባስቦ ቢሄድ ማለት ነው ሴትዮዋን የሆነ አካል ብሎ መጥቶ ቢይዛት ሴት ታስጥላታለች እንዴ? አታስጥላትም። ወንድ ከሆነ ግን ያስጥላል አይደለም? ወንድ قوي ነው። الرجال قوامون على النساء እንደሚታወቀው የሴት ማዕት ተሰባስቦ ስድስት ሰባት ቢሆኑ ችግር የለውም። በተለይ ኢኽዋንዮች ናቸው እንደዚህ አይነት ፈትዋ የሚሰጡት። ይሁንና አንዳንድ ዑለሞች እንደዚህ አይነት ፈትዋ ሰጥተዋል። ይሁንና أن الإخوانيين يتتبعون الرخص የተግራራ የሆነን ፈትዋ ይከታተላሉ። ከዚያም ራሱን የቻለ መዝሀብ ይገነባሉ። መዝሀቡ ተዝሊቅ የሚባል አንዳላጭ የሆነ ማለት ነው መዝሀብ ይገነባሉ። ከእያንዳንዱ አጀንዳ ገርገር የሆነውን መምረጥ ማለት ነው። ይሄ አያስኬድም። ይሄ ዲንን ተከተልክ አትባልም። አቅልና አእምሮህን ስሜትህን ነው የተከተልከው። ሁሉንም የተግራራውን የምመርጥ ከሆነ የተከተልከው ማስረጃና አይደለም። እና ስድስት ሰባት ሆነው ቢሄዱ ችግር የለውም፣ ችግር አለው። ሐዲሱ عام ነው። ስድስት ሰባት የሚል ነገር አላመጣም፣ ይቻላል የሚል ለሴትዮዋ አይፈቀድም ነው የተባለው አይደለም እንዴ? ለሴትዮዋ አይፈቀድም ከተባለ ሰባትም ሆኖ እያንዳንዳቸው ሰባቶቹ ሙኻጠብ ናቸው بهذا الحديث አይደለም እንዴ? አንደኛዋን ለብቻዋ ነው የምታናግራት አይደል? هل أذن لك أن تسافري مسيرة كذا وكذا ብለህ ትጠይቃታለህ። لا ተከልክያለሁ ሐዲሱ ትላለች አይደለም እንዴ? ሌላኛዋንም አንቺስ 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 ብለህ ትጠይቃለህ። ጠቅላላ ምን ሆነ ማለት ሐራም ሆነ። ተሰባስባችሁ መሄድን በተመለከተ የትኛው ማስረጃ ነው እስኪ የፈቀደው? አምጡ ማስረጃ ተብሎ ይጠየቃሉ። የለም ማስረጃ። ስለዚህ ተሰባሰቡም በተናጠልም ተጓዙም ሴት እስከሆነች ድረስ ማለት ከሀገር ወደ ሀገር መዘዋወር ያለ መህረም ሐራም ነው፣ አይፈቀድላትም፣ አይቻልም። ስለዚህ ሚስትህን ዝም ብለህ መልቀቅ የለብህም ማለት ነው። ሚስትህን ዝም ብለህ አትለቅም ማለት ነው። የሚያስኬድ ቦታም ካለ ተከትለህ መሄድ ወይ ከናካቴው አትሄጂም ብለህ ማገት ነው። ያለበለዚያ ሚስት ተለቀቀ ብሎ ማለት ብዙ ነገር እያየን ነው። ሐቂቃ መሰለን መኪና ላይ አንተ ተሳፍረህ ሂድ፣ መኪና ላይ ተሳፍረህ ሂድ፣ አንተ ለሆነ ጉዳይ ሄድክ። ሴት ተሳፍራ መኪና ላይ ብቻዋን የምትሄድ ማለት ነው አለች የለችም? አለች። የዛኔ አንደኛ ወጣት ጠጋ ይልና ማለት ነው እዛ ምን ያደርጋል? ይጀናጀናታል። ይሄ ግልጽና ግልጽ ነው። በተጨባጭ ተመልክተናል። ይሄን አሁን ባህር ዳር በሄድንበት ጊዜ ሐቂቃ በተጨባጭ እንደውም ምስክር ወንድሞች አሉ። በተጨባጭ አይተናል። ካፊር ነው እንደውም ሲጀናጀናት የነበረው። የሚገርማችሁ ነገር ካፊር የሆነ አካል ሲጀናጀናት ነበር። እሷም ጠጋለችው፣ እሱም ያው ጠጋለ። እንደ መተቃቀፍ አይነትም ማለት ነው አሳይተዋል። ወንድሞች ተመልክተዋል። ሐቂቃ ነስአሉላህ አልዓፍወ ወልዓፊያ። እንደውም እየተነጋገርን ነበር። ይሄን ከዚህ ሰውዬ እንዴት አድርገን እናስጥላት ይሄንን እችን ሴትዮ እያልን እየተነጋገርን እንደውም መጨረሻ ላይ አልሐምዱሊላህ ምንም ሳያደርጋት ማለት ነው ተለያዩ እንጂ እሱ መንገድ ላይ ወረደ፣ እሷም ማለት ነው ሄደች። እንደዚህ አይነት ችግር አለ። ብቻዋን ሴት ልጅ መላክ ነው። አባቷ ጋር ብትሆን ይህንን ነገር ታደርገዋለች? ወንድሟ ጋር ብትሆን ይህንን ታደርገዋለች? ስታደርገውስ ማለት ነው ወይም ብታደርገውስ ወንድም ዝም ይላል? አባት ዝም ይላል? አይልም። እንደዚህ አይነት አደጋ ይከሰታል ሐቂቃ። ስለዚህ ሴት ልጅ ሚስትህም ሆነች እህትህም ሆነች ዝም ብለህ ማለት ነው አትላክ። ሐቂቃ ከአቅም በላይ ከሆነች መሰለን እህት ከሆነች አልፈልግም አይመለከትህም አይነት ነገር ካለች የራሷ ጉዳይ፣ ከአንተ መናገር ነው የሚጠበቀው። እርምጃ መውሰድ የምትችል ከሆነ እርምጃ ትወስዳለህ። የማትችል ከሆነ ግን የራሷ ጉዳይ። ሚስትህ ከሆነች ግን በአንተ ቁጥጥር ስር በአንተ አምር ስር ነው ያለችው። እሄዳለሁ ብላ እንቧ ዘራፍ የምትል ከሆነ ትመክራለህ። እምቢ ካለች አያ ጓዝሽን ይዘሽ ቀጥይ እንግዲህ በዛው ብለህ መሸኘት ብቻ። እቺ ሚስት አትሆንህም። ሐቂቃ ነው የምላችሁ። ቅድሚያ ግን ምክር ያስፈልጋል። ትመክራለህ። እምቢ ካለች እወጣለሁ እሄዳለሁ የምትል ከሆነ የሜዳ ሴት ናት፣ ሚስት አይደለችም። ሐቂቃ ዞር በይ በቃ ግቢ ወደ ቤትሽ ሂጂ ነው የምትላት። ነስአሉላህ አልዓፍወ ወልዓፊያ። ስለዚህ እዚህ ላይ በጣም ጥንቃቄ ልናደርግ ይገባል። ሚስቶቻችንን ዝም ብለን መላክ የለብንም። ወይ ራሳችን አብረን ተከትለን መሄድ አለብን፣ ወይ ከወንድሟ ጋር መላክ አለብን፣ ወይ ደግሞ ማለት ነው ካጎቷ ከአባት ኢላ አኺሪሂ ወይም ከወንድሟ ማለት ነው ልጅ ጋር መሕረም ነው ልታገባ አይፈቀድምና ማለት ነው የወንድሟ ልጅ። ግልጽ ይመስለኛል። ከነዚህ አካላቶች ከአንዱ ጋር ነው መላክ ያለብን፣ ወይ ራሳችን አብረን መኖር አለብን። ወሰዋኡን ካነት መዓ ሩፍቀቲን አሚነቲን አው ላ፣ ታማኝ የሆነች ማለት ነው ሩፍቃና ጓድ ጋር ብትሆንም እኩል ነው፣ ምንም ልዩነት የለውም። አውላ ባትሆንም ብቻዋንም ብትሆን ማለት ነው ልትጓዝ አይፈቀድላትም። ሊአነ الحديث ምክንያቱም ሐዲሱ ዓሙን ጠቅላይ የሆነ ሐዲስ ነው። ይህን ሐዲስ እኛ ካልሰራንበት ማን ነው የሚሰራበት? ምሳሌ በቃ ድሮ ተሰርቶ ያለፈ የሆነ ሐዲስ አድርገን ልናስበው እንችላለን። ዛሬ ላይ የሚሰራበታል። አይ ዛሬ ላይ ምንም ነገር የለም፣ አደጋ አይከሰትም በሴቶች ላይ። አደጋ ሲባል አውሬ ብቻ አይደለም አደጋ፣ የሰው አውሬ አለ። ከዚህ በስተፊት አውስተናል። የሰው አውሬ አለ። አሁን ቅድም እንደተዋወስ ነው ልጅቱን የሚያባልግ አውሬ አለ። ስለዚህ ከእንደዚህ አይነቱ አውሬ ዛሬ አተርፍም። እንደውም እንደዚህ አይነቱ አውሬ ነው አደጋው ዛሬ ላይ ከባድ የሆነ አውሬ ነው። ጥንቃቄ ያስፈልጋል። لأن الحديث عام ይህ ሐዲስ ጠቅላይ ነው። ይህ ሲባል አይ ሁለት ሶስት ከሆኑ ችግር የለውም አንድ ስትሆን ነው ችግር ያለው አላለም። ዓም ነው አይደለ? አንድም ሆነች ሶስትም ሆነች አራትም ሆነች አምስትም ጠቅላይ ነው፣ አይቻልም። ሴቶች እስከሆኑ ድረስ ሊወጡ ሊጓዙ አይፈቀድላቸውም ነው። ومن نظر إلى المعنى ومن نظر የተመለከተ የሆነ አካል إلى المعنى ወደ ትርጉሙ ወደ ሐዲሱ ትርጉም የተመለከተ የሆነ አካል ወደ ጽንሰ ሐሳቡ የተመለከተ የሆነ አካል الذي ያነው ስም حرم እርም የተደረገበት من أجله ለሱ ሲባል እርም የተደረገበት የሆነውን ማዕናና ትርጉም የተመለከተ የሆነ አካል ሰፈሩሃ እሷ መጓዟ ማለት ነው። ሴት ልጅ መጓዟ ብቻዋን እርም የተደረገበት የሆነውን ማለት ነው። ልብ በሉ። ምክንያቱንና እንዲሁም ጽንሰ ሐሳቡና ማዕናውን የተመለከተ የሆነ አካል ቢዱኒ ማህረሚን ያለምንም ማህረም መጓዟ ማለት እርም የተደረገበት የሆነውን ጽንሰ ሐሳብ ብቻ የተመለከተ የሆነ አካል ተሳሀለ ፊ ባዕድ الأمور ተሳሀለ ችልተኛ ይሆናል። ፊ ባዕድ الأمور ወይም አግራሪ ይሆናል። ፊ ባዕድ الأمور በከፊሎቹ ጉዳዮች ውስጥ ማለት አግራሪ ይሆናል። አይ ዛሬ ላይ በመኪና ነው የምትሄደው፣ ጫካ ውስጥ አድፍጦ የሚይዛት የለም። መኪናው ጫካ ሆኗል ዛሬ። እዛው መኪና ላይ ነው የሚይዝልህ። ጫካ ውስጥ ገብቶ አይደፍጥም ዛሬ። እዛው መኪና ላይ ያለች ይጠምድልሃል፣ ይይዝልሃል። ሐቂቃ ነስአሉላህ አልዓፍወ ወልዓፊያ። እንደውም ጫካ ውስጥ መድፈጥ ማለት ነው አንድ ነገር ነው። ምናልባት ላያገኛትም ይችላል፣ አይታወቅም። እዛው መኪና ላይ አብረው ከሆነ ግን ማለት ነው እዛው አገኛት፣ ያዛት። ነስአሉላህ አልዓፍወ ወልዓፊያ። እና ጥንቃቄ እጅግ ጥንቃቄ ማድረግ ይሻል። ጥንቃቄ ያስፈልጋል። ሴቶቻችንን መልቀቅ አይቻልም፣ ሐራም ነው። ሐዲሱ እንደሚያስገነዝበን ሐዲሱን ልንሰራበት ይገባል። እንደው ዝም ብሎ ለሲምቦል አይደለም የተቀመጠው፣ ልንሰራበት ነው። እንስራበት ኢንሻአላህ። እኔም በራሴ ሚስቴን አልልክም። በጥቅሉ እሄዳለሁ በዘረፍ ካለች ማለት ነው እርምጃ ወስዳለሁ፣ ሸሪዓ የሆነ እርምጃ ወስዳለሁ ኢንሻአላህ። እሷም አትልምም እላለሁ ካለች ደግሞ ሸሪዓ እርምጃ ወስዳለሁ። አይዋ طيب
ሰፈር የሚባለው 80 ኪሎ ሜትር ምናምን።
ላ ያው ቀስርና ጀምዕን በተመለከተ ነው። በሰፈር በጉዞ አይደካም። ከማ ቃለ ሸይኹል ኢስላም ተይሚያ ከማ ፊ መጅሙዕ الفتاوى መጅሙዕ الفتاوى ላይ ሸይኹል ኢስላም ተይሚያ እንዳስቀመጠው እንዳለው ሸይኹና መሐመድ ብን ሂዛም ፈትሁል አላም ላይ አስቀምጦታል። በሰፈር አይደካም፣ ማን ነው በኪሎ ሜትር አይደካም። ማስረጃ የለም በኪሎ ሜትር መደካት ላይ። በል መልእክተኛው ሰለላሁ ዐለይሂ ወዐላ ሰለም ዙል ሑለይፋ ሲደርሱ ማለት ምን አድርገዋል? ጀምዕ አድርገዋል። في صحيح البخاري የጸደቀ ዘገባ አለ። ጀምዕ አድርገው መልእክተኛው ቀስር አድርገው ጀምዕ አድርገው ሰግደዋል። ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ዙል ሑለይፋ ማለት ነው ሲደርሱ ግልጽ ይመስለኛል ኢንሻአላህ። ዙል ሑለይፋ ከመዲና ማለት ነው ስንት ኪሎ ሜትር ላይ? 9 ኪሎ ሜትር ላይ ነው ያለው። 9 ኪሎ ሜትር ርቀት ላይ ሲደርሱ ማለት ነው ከሀገራቸው ወጥተው ከመዲና ወጥተው 9 ኪሎ ሜትር ርቀት ላይ ሲደርሱ ጀምዕ አድርገው ሰገዱ። ቢማዕና ሙሳፊር ናቸው ማለት ነው። ሰፈር ተብሏል ማለት ነው አይደለም እንዴ? አይ እዚህ ጋር የተፈለገው ጀምዑ ሱሪ ነው ይሉሃል አንዳንዶቹ ዑለሞች። ሱሪ ብሎ ማለት ይዘቱ ቅርጹ የተቀየረ የሆነ ጀምዕ ነው። ቢማዕና ቢንየት ሰፈሪ ነው። መጀመሪያ ንያ ያላቸው ሊሳፈሩ ሊወጡ ከሀገራቸው ሊወጡ ንያ ስላላቸው ከዛ አንጻር ነው ያደረጉት። ይሄ ደግሞ አይሆንም። ቁም ነገሩ በንያ ሳይሆን ማለት ነው ወጥተህ በማሳየት ነው፣ በተግባር ነው አይደለም እንዴ? ወጥተህ 80 ኪሎ ሜትር የሚደካ የሆነ ስፍራ ላይ ስትደርስ እንጂ ጀምዕ ማድረግ የማይቻል ከሆነ ወይም ሙሳፊር የማትባል ከሆነ እዛ ስትደርስ ነው በተግባር ማለት ማሳየት ያለብህ እንጂ ገና ለገና ነይቻለሁ ልጓዝ ቢለውን አስበህ ማለት ነው ሀገር ውስጥ እያለህ ጀምዕ ታደርጋለህ እንዴ? አይደረግም። ግልጽ ይመስለኛል ኢንሻአላህ። አይዋና እና ስለዚህ 9 ኪሎ ሜትር ርቀት ላይ እያሉ ከሀገራቸው ጀምዕ አድርገዋል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ሌሎችም ማስረጃዎች አሉ። ስለዚህ በኪሎ ሜትር አይደካም ይላል ሼኹል ኢስላም ኢብኑ ተይሚያ ረሂመሁላህ። ሌሎችም አኢማዎች ይህንን ነው የሚሉት። ትክክለኛውም አቋም ይህ ነው። በኪሎ ሜትር አይደካም። ዋናው ቁም ነገሩ ኬሚሴ ምሳሌ ወለዲ ተባለ፣ ምኑ ይለያያል? ክልሉ ይለያያል ማለት ነው አይደለም? የኬሚሴ ክልል ከዚህ እስከዚህ ነው ተብሏል አይደለም? ምሳሌ ከዚያ የሚቀጥለው ማን ነው? ወለዲ ነው ተባለ። ወለዲ ከተባለ ስሙ ተለየ ማለት ነው። ኬሚሴ አልተባለም። የዛኔ ምንድነው ማለት ነው? ሰፈር ነው፣ ሌላ ሀገር ነው። ሰውየው ወለዲ ከሄደ ሙሳፊር ነው። ሙሳፊር የሚያደርገውን ተግባር ማድረግ ይችላል። ለሙሳፊር የተፈቀደ የሆነው ነገር ይፈቀድለታል። እሱ ግልጽ ነው ኢንሻአላህ። طيب ባቡል ፊድየቲ ፊድያን በተመለከተ የሚያትት የሆነ አጀንዳ ነው ይላል። ቤዛ ማለት ነው። ፊድያ ብሎ ማለት ቤዛ ማለት ነው። ያው ፊዳ የሚባለው ማለት ነው። በአማርኛ ቤዛ ይባላል። ምናልባት የአማርኛ ወጣ ያለ ሳይሆን አይቀርም ይመስለኛል። ቤዛ ታውቃላችሁ አይደል? የሆነን ነገር ማለት ነው አጥፍተህ የምትሰጠው የሆነው ምትክ ማለት ነው። ቤዛ የሚባለው የሆነን ነገር አጥፍተሃል የምትሰጠው የሆነው ምትክ ማለት ነው። ካሳ እንደማለት ማለት ነው። ካሳ አለ አይደለም? ካሳ ማለት ነው። ያው ቤዛም ይባላል በአማርኛ ቋንቋ። ባቡል ፊድየቲ ቤዛንና ካሳን በተመለከተ የሚያትት የሆነ አጀንዳ ነው። الحديث الثالث عشر أو الحديث الثالث عشر بعد المئتين الثالث عشر ነው የሚባለው አይደለም? ነው አይደለም? ለምን እሱ አብዱል መሊክ الثالث عشر ለምን ተባለ? ለምን መንሱብ ሆነ?
على فتحة الطرفين
جزئين مبني على فتح الجزئين. أيوة نعم. الحديث الثالث عشر بعد المئتين كهلة متوبهلا 13 حديث عن عبد الله بن معقل رضي الله عنه كعبد الله بن معقل يتزجب هنا زجبانه قال على جلست إلى كعب بن عجرة جلست تقمتكن على إلى كعب بن عجرة أي مع كعب بن عجرة مالتنو إلى بمعنى مع تمتالች አትመጣም በቋንቋ ደረጃ ትመጣለች። وامسحوا برؤوسكم وأرجلكم إلى الكعبين مع الكعبين ወይም ደግሞ إلى المرفقين የሚለው ማለት ነው። مع المرفقين مع المرفقين ማለት ነው። ግልጽ ይመስለኛል። إلى بمعنى مع وإذا خلوا إلى شياطينهم أي مع شياطينهم إلى شياطينهم بمعنى مع شياطينهم ከቋንቋ አንጻር إلى بمعنى مع ትመጣለች፣ ጋር የሚለውን ትርጉም ሰጠናለች። ስለዚህ እዚህ ጋርም ደግሞ جلست إلى كعب ሲል ወደ ከዕብ ተቀመጥኩኝ ሳይሆን ከከዕብ ጋር ተቀመጥኩኝ ማለት ነው። بمعنى مع ናት። جلست إلى كعب بن عجرة ከከዕብ ብን ዑጅራ ጋር ተቀመጥኩኝ አለ። فسألته ጠየቅኩት አለ ከዕብ ብን ዑጅራ የተሰኘ የሆነው ሰሃቢ عن الفدية ፊድያን አስመልክቶ ካሳን አስመልክቶና ቤዛን አስመልክቶ ጠየቅኩት። فقال ከዚያም አለ نزلت في خاصة አለ። نزلت ወረደች አለ። ይህ ቢለው ባዶ ከዕብ ብን ዑጅራ ለማን ይህን የሚለው ለዓብዱላህ ብን ማዕቂል ማለት ነው። فقال نزلت في በእኔ ውስጥ ወረደች፣ እኔን አስመልክቶ ወረደች። خاصة ልዩ በሆነ ሁኔታ እኔን አስመልክቶ ነው የወረደችው አለ። وهي እሷም ደግሞ لكم ለእናንተም ናት ደግሞ عامة ጠቅላይ በሆነ ሁኔታ ለእናንተም ናት። ይህ ሲባል ሰበቡ እኔ ነኝ ማለት ነው አይደለም እንዴ? ሊወርድ የቻለበት የሆነው ሰበብና ምክንያት እኔ ነኝ። ነገር ግን ማለት እሷ ለእናንተም ጠቅላይ ናት፣ እናንተንም ታማክላለች ማለት ነው። ጥሩ حملت አለ ሐጅ ስነ ስርዓት ላይ ያለ ማለት ነው። ማን ከዕብ ብን ዑጅራ حملت ሰዎች ተሸከሙኝ አለ إلى رسول الله صلى الله عليه وعلى آله وسلم ወደ መልእክተኛው صلى الله عليه وعلى وسلم ይዘውኝ ተሸክመውኝ ሄዱ ሰዎች አለ። والقمل ቅማል ደግሞ يتناثر አለ አይ የሚሰራጭና የሚበታተን ሆኖ ሳለ ማለት ነው። يتناثر ብሎ ማለት የሚሰራጭ የሚበታተን የሚንጠባጠብ ሆኖ ሳለ ማለት ነው። ጭንቅላቱ ላይ ቅማል አለ፣ ታሞ ነው በሰዓቱ። على وجهي በፊቴ ላይ ማለት የሚንጠባጠብና የሚሰራጭ ሆኖ ሳለ ከጭንቅላት አልፎ ፊቱ ላይ ማለት ነው ቅማል በቅማል ሆኗል። على وجهي فقال ከዚያም አልኩኝ አለ فقال ከዚያም ላይ መልእክተኛው صلى الله عليه وسلم ማለት ነው፣ እሳቸው ዘንድ ነው ተሸክሞ የወሰዱትና فقال አሉ መልእክተኛው صلى الله عليه وعلى آله وسلم ما كنت አልነበርኩም አሉ፣ أرى የምጠረጥር አልነበርኩም አሉ። بضم الهمزة ከሆነ أظن የሚለውን ትርጉም ይሰጠናል። أرى بفتح الهمزة ከሆነሳ أرى بمعنى أقصد የሚለውን ትርጉም ይሰጣል። رؤيا ምን ከሆነ قلبية ከሆነ፣ رؤيا بصرية ከሆነሳ أرى بمعنى أنظر ማለት ነው አይደለም እንዴ? ይመለከታለሁ የሚለውን ትርጉም ይሰጠናል። ስለዚህ أرى የሚለው ግን بضم الهمزة بمعنى أظن ማለት ነው፣ እጠረጥራለሁኝ ማለት ነው። ግን ما ስለገባች አፍራሽ ስለሆነ ما كنت أرى አልጠረጥርም ነበር ወይም ደግሞ የምጠረጥር አልሆንኩም። ما كنت አልሆንኩም አልነበርኩም፣ أرى የምጠረጥር አልነበርኩም፣ الوجع በሽታን ህመምን بلغ የደረሰ መሆኑን የምጠረጥር አልነበርኩም አሉ። بك ባንተ ላይ የደረሰ መሆኑን ما أرى የምመለከተውን ያክል መጠን የደረሰ መሆኑን አልጠረጠርኩም ነበር አሉ። ይህን ያክል ደረጃ ደርሶብሃል እንዴ ማለታቸው ነው صلى الله عليه وعلى آله وسلم። أو ወይም ደግሞ ما كنت አልነበርኩም፣ أرى የምጠረጥር አልነበርኩም፣ الجهد ማለት ችግር መድረሱን بلغ የደረሰ መሆኑን ችግሩ بك ባንተ ላይ ما أرى የምመለከተውን ያክል መጠን የደረሰ መሆኑን ችግሩ ይህን ያክል ደረጃ የደረሰ መሆኑን እኔ አላወቅኩም ወይም ደግሞ አልጠረጠርኩም ነበር አሉት። ከዚያም ምን አሉት? أتجد شاة አሉት። أتجد ታገኛለህን? شاة ፍየልን ታገኛለህን? ለምንድን ነው ይሄን ያሉት? ጭንቅላትህን ማለት ወይም ደግሞ ጸጉርህን ላጭ ሊሉት ነው እኮ። ጸጉርህን ላጭና ፍየል ፊድያ ታደርጋለህ፣ ፊዳ ታደርጋለህ። بمعنى ካሳ ነው ቤዛ ነው ማለት ነው። ቅድሚያ ግን ይህን ታገኛለህን ብለው ጠየቁት። فقلت لا ኧረ አላገኝም ብያልኩኝ አለ። فقلت አልኩኝ لا አላገኝም ብያልኩኝ አለ። قال ከዚያም አለ አይ መልእክተኛው صلى الله عليه وعلى آله وسلم فصم ثلاثة أيام ሶስት ቀናቶችን ጹም ብለው አሉኝ አለ። أو ወይም ደግሞ أطعم አብላ ستة مساكين ስድስት ምስኪኖችን አብላ፣ لكل مسكين ለማንኛውም ምስኪን ደግሞ نصف صاع ግማሽ ማለት ነው ዘንቶ ይሰጠዋል ማለት ነው። ግማሽ ዘንቶ ከምግብ ማለት ነው ወይም ከጥራጥሬ ማለት ነው። ግማሽ ዘንቶ ይሰጠዋል። ያም ደግሞ ያው من أوسط ما تطعمون أهليكم أو كسوتهم أو تحرير رقبة ብሎ እንዳለው من أوسط ما تطعمون أهليكم ማለት መካከለኛውን ነው የምትሰጠው። ከምትበላው ከምትመገበው ከሆነ ምግብ መካከለኛውን፣ የወረደ የዘቀጠ የሆነ ምግብ አይደለም የምትሰጠው። ያው አላሁ ስብሓነሁ ወተዓላ እንደተናገረው ማለት ነው። ولا تيمموا الخبيث منه تنفقون ولستم بآخذيه إلا أن تغمضوا فيه ብሎ እንደተናገረው አንተ የጣልከውን ነገር አንስተህ አይደለም የምትሰጠው፣ የምትፈልገውን ነገር ነው መስጠት ያለብህ፣ መካከለኛ የሆነውን ነገር። لكل مسكين نصف صاع አለው። وفي رواية በሌላኛው ዘገባ ውስጥ فأمره አዘዘው رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አዘዙት أن يطعم ሊመግብ فرقا أي بمعنى صاعا ማለት ነው። فرقا بمعنى صاعا አንድ ዘንቶን ማለት ነው። بين ستة مساكين በስድስት ማለት ነው ምስኪኖች መካከል አንድ ዘንቶን ማለት ነው ሊመግብ አዘዙት መልእክተኛው صلى الله عليه وعلى آله وسلم። أو ወይም ደግሞ يهدي شاة ወይም ደግሞ አንድ ፍየል ሀዲያ ስጦታ ማለት ነው ሊሰጥ ማለት ነው። ሀዲያ ስጦታ ማለት ነው ሊሰጥ ሀዲያ ሊያደርግ ማለት ነው። أو ወይም ደግሞ يصوم أو يصوم ሊጾም ነው ثلاثة أيام ሶስት ቀናቶችን ሊጾም ነው። ጥሩ እንግዲህ ሐዲሱን በዚሁ ቋጨን። ከሐዲሱ የምንገነዘባቸው ምኖች አሉ፣ ፊቅሆችና ግንዛቤዎች አሉ። ሰለፎች ወይም ደግሞ ዑለሞች ምን ብለዋል ይህን በተመለከተ የሚለውን እንመልከት። የመጀመሪያው ፊድያ የተሰኘው ነው። ፊድያ የተሰኘው ሰውየው ጭንቅላቱን ካላጨ ወይም ጸጉሩን ካላጨ ግድ ይሆንበታል አይሆንበትም የሚለውን በተመለከተ አውቆ ሳይሆን በበሽታ በችግር ምክንያት ከማ አፋደ ሀዘል ሐዲሱ ይህ ሐዲስ ማለት እንዳስገነዘበን በበሽታ ምክንያት ጸጉሩን ካላጨ የዛኔ አንድ ፍየል ማለት ነው ግድ ይሆንበታል። አማራጭ ግን አለው። አይ እኔ ፍየል አልሰጥም ካለ ምን ያደርጋል? ስድስት ምስኪኖችን ይመግባል። ካልቻለ ሶስት ቀናቶችን ይጾማል። ካልቻለም አይደለም ከፈለገ ነው፣ ምርጫ ነው። አለ الصحيح ምርጫ አይደለም ያሉ ዑለሞች አሉ። ጅምሁሩ ዑለማ ምርጫ ነው ያሉት። ጅምሁሩ ዑለማ ምርጫ ነው። ለምን የመጨረሻው ሐዲስ ምን አድርጎታል? አብራርቶታል። أو በሚል أو اختيارية ናት አይደለም እንዴ? أو በሚል ነው የመጣው።
ስለዚህ أو ደግሞ اختيارية ናት። مثلا تزوج هندا أو أختها ብል ማለት ነው። ምን ማለት ነው? ሂንድን አግባ ወይም ደግሞ ሂንድን ካልፈለካት እህቷን አግባት። ምርጫ ነው አይደለም እንዴ? ነው አይደለም? ምርጫ ነው። ስለዚህ እዚህ ጋርም ደግሞ أو أو በሚለው ስለመጣ ምርጫ ነው። አማርጦ ከሶስቱ አንዱን ይፈጽማል ማለት ነው። ምርጫ አለው። ከሶስቱ አንዱን አማርጦ ሊፈጽም ግዴታ ነው። على مذهب الجمهور على أقل العلماء ማለት ነው። على مذهب أقل العلماء ደግሞ ምንድን ነው ያሉት እነሱ? አይ ምርጫ የለውም መፈጸሙ ግድ ነው አሉ። ምርጫ ግን የለውም፣ በቅደም ተከተል ነው የሚፈጽመው። ሳይችል ሲቀር ነው ወደ ሌላው ማለት ነው የሚወርደው አሉ። ቅድሚያ መጀመሪያ ሻህ ነው بمعنى ማለት ነው ፍየል።
እዛ ላይ ግን ኺያር አለ ፍየል ላይ
የት ላይ እንዴት
ለምሳሌ መጀመሪያ አተጅዱ ሻተን የተባለ አላገኝም ሲል አይደለ ፈትወ
እሺ፣ የመጨረሻው አብራራው ቅድም እኮ ተነጋገርን አይደለም? ይሄንኛው ዘገባ አብራራው አላገኝም ስላለ አይደለም ምን ያሉት ወደ ሁለተኛው ደረጃ ማለት ነው የመጡት። እዚህኛው ላይ ሁለተኛው ዘገባ ላይ ምንድን ነው ያሉት? أو أو በሚል መጣ አይደለም እንዴ? ስለዚህ ምርጫ ላይ ጠቆመ ማለት ነው። የሁለተኛው ዘገባ የመጀመሪያውን ዘገባ አብራራልን ተረጎመልን ማለት ነው። አይ ስላላገኘ ነው እንጂ ቢያገኝ ኖሮ ማለት ነው ፍየል እንጂ አይሰጥም ለማለት ሌላ ማስረጃ ያስፈልገናል። ግልጽ ይመስለኛል። ምንድነው እዚህ ቦታ ላይ የተከናወነው? بيان الواقع ነው፣ ክስተቱን ማለት ነው። ግልጽ አለ። ታገኛለህ ብለው ሲሉት አላገኝም ማለት ነው። እንግዳውስ ካላገኘ የምታገኘውን ነገር አድርግ ነው እኮ። ግልጽ ይመስለኛል ኢንሻአላህ። طيب እና أقل العلماء በቅደም ተከተል ነው የሚፈጸመው የሚል አቋም አንጸባርቋል። على الصحيح مذهب الجمهور ትክክለኛ የሆነ አቋም ነው። وهو ترجيح شيخنا محمد بن هزام كما في فتح العلام فتح العلام ላይ እንዳብራሩት ሼክ መሐመድ ብን ሂዛም በላጩ መዝሀብ الجمهور አመዛኙ ከማስረጃ አንጻር መዝሀብ الجمهور ነው። أو اختيارية ናት፣ አማርጦ ከሶስቱ አንዱ መፈጸም ይችላል ነው። والله أعلم። ጥሩ። በሁለተኛ ደረጃ طيب
አልፈረቅ የሚለው
ዘንቶ ማለት ነው።
ፈረቀ ተገኝቶ ነው እንደሚያልፈው ሶስት እንትን
ሶስት ዘንቶ ነው የሚለው ፈራቅ የሚለው አንድ ዘንቶ አይደለም።
ስድስት ሲሆን ግማሽ ግማሽ ሶስት
ከታች ያመጣዋል።
አይዋ ግማሽ የመጀመሪያው ግማሽ ነው አይደለም የሚለው ለአንድ ሰው ግማሽ ሶስት ዘንቶ ትክክል ነው። አንድ ዘንቶ ሳይሆን ሶስት ዘንቶ፣ ሶስት ዘንቶ ቢማዕና ማለት ነው ግማሽ ግማሽ ለስድስት ሰው ማለት ነው። ትክክል። ጀዛከላሁ ኸይራን። طيب በሁለተኛ ደረጃ ሰውየው አውቆ ከላጨሰ ጸጉሩን ያለምንም በሽታ ምንም አይነት ዑዝር ማለት ነው ሳይኖርበት ያለምንም በሽታ ጸጉሩን ቢላጭስ እንዴት ነው የሚለውን በተመለከተ ይህንን አስመልክቶ ኢብኑ ሐዝም ረሂመሁላህ ሐጁ ባጢል ነው የሚል አቋም አንጸባርቋል። ሙሐላ ላይ ሐጁ ባጢል ነው እያወቀ ከላጨ ያለምንም ምክንያት ዑዝር ሳይኖረው ሐጁ ባጢል ነው የሚለን አቋም አንጸባረቀ። በመቀጠል ኢብኑ ሙንዚር ረሂመሁላህ ልክ ማዕዙር የሆነው አካልና በበሽታ ምክንያት ራሱን ወይም ጸጉሩን የላጨ የሆነው አካል የለገሰ የሆነውን ነገር ነው የሚለግሰው። እሱም ምንም ልዩነት የለውም። ለምን ከተባለ በዑዝር ምክንያት ማለት ነው ላጭቶ ፍየል አለብህ ወይም ደግሞ ሌሎቹ ነገራቶች አሉብህ ከተባለ አማርጦ ማለት ነው አሉብህ ከተባለ ማዕዙር ሳይሆንና እያወቀ عن عمد የፈጸመ የሆነው አካልም ይህን ሊያደርግ ግዴታ ነው አሉ። ይህንን ኢብኑ ሙንዚር ረሂመሁላህ በል ኢጅማዕ አለበት ብሎ ነቅል አድርጓል። ኢብኑል ሙንዚር ኢጅማዕ አለበት በማለት ነቅል አደረገ። አልኢማም አሸውካኒ ረሂመሁላህ ማለት ነው በተፍሲል በዝርዝር አስቀምጧል። كما في السيل الجرار በተሰኘ በሆነ ኪታብ ውስጥ ማለት ነው። ምን ይላል እሱ ደግሞ? አይ ሰውየው እያወቀ የላጨ ከሆነ ሳያውቅ የላጨ ወይም ደግሞ በዑዝር በምክንያት ማለት የላጨ የሆነው አካል ሁክም እሱ ላይ ተግባራዊ አይሆንም ይላል። ምንም ማስረጃ የለንማ። የመጣው እዚህ ማስረጃው በችግር ምክንያት የላጨ የሆነ አካልን በተመለከተ ነው ሁክሙ፣ እሱን በተመለከተ ነው የመጣው እንጂ ይህንኛውን አስመልክቶ አልመጣም። ስለዚህ ይህንኛውን ማለት ነው አይፈጽምም። እያወቀ የላጨ የሆነ አካል እዚህ የተወሰነ አይፈጽምም። መጨረሻ ላይ ተርጂህ ያደረጉት ሼኻችን መሐመድ ብን ሂዛም ኢብኑ ሙንዚር ኢጅማዕ ነቅል ማድረጉ ትክክል ከሆነ እሱ ይቀደማል። ኢጅማዕ አለበት ከተባለ ያው ኢጅማዕ እንደሚታወቀው ሁጃ ነው አይደል? عند أهل السنة እሱ ይቀደማል አሉ። ኢጅማዕ አለበት። ስለዚህ ምን ሊሆን ነው ማለት ነው? ማዕዙሩ የፈጸመ የሆነውን ነገር ነው የሚፈጽመው ማለት ነው። عن عمد የላጨ የሆነውን አካል ነገር ግን ኢጅማዑ ሙንዓቂድ ካልሆነና ሙደዓ ከሆነ፣ የተሞገተ የሆነ ኢጅማዕ ከሆነ ግን የዛኔ ማለት ነው ምን ሊሆን ነው? የኢማም አሸውካኒ ንግግር ትክክለኛ ንግግር ነው አሉ። ትክክለኛው አቋም የኢማም አሸውካኒ አቋም ነው። እሱም ይህንኛው ማን ነው አውቆ የላጨ አውቆ ያላጨና ማዕዙር የሆነው አካል ሁክም ውስጥ አይካተትም ይላል። ወላሁ አዕለም። እንግዲህ ይህንን ነው የምንረዳው ከዚህ ሐዲስ። ነክተፊ ቢሀዘል ሚቅዳር።
ሙሰነፈን የሚለው ለሁለት ሰው ነው እንዴ?
እ እ ምኑ?
ሙሰና።
ሙሲና፣ ሙሰና ሳይሆን ሙሲና ነው። አይ ሙሲና የሚለው ሰይባ የሆነች ማለት ነው።